እኔ የምለው ማለት ነው የሆነ ጥያቄ ልጠይቃችሁ፣ በእናታችሁ እንዳትሰድቡኝ እሺ። ማለት የተገረዘች እና ያልተገረዘች ማለት ነው ልዩነቱ ምንድን ነው? የተገረዘች ነች ኃይለኛ ወይስ ያልተገረዘች? ማለት እኔ ለምሳሌ አልተገረዝኩም እና ማወቅ ስለፈለኩኝ ነው። Please።
ብርሃኑ ነጋ እንዴት ያወራል ብትለኝ ለመሞከር ያህል ያው ኢትዮጵያ ፖለቲካ እንደ ሀገር የዲሞክራሲ monopoly ለማራመድ ሊጣር ነው፣ ገብቶሃል አይደል ይላል። አቶ ግርማ ወልደ ጊዮርጊስ አሁን ሲያወሩ እንዴት ያወራሉ ብለህ ብትጠይቀኝ፣ አመሰግናለሁ። የተከበራችሁ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የምክር ቤት አባላት፣ ኢትዮጵያ ሀገራችን የጀመረችው ልማት ጎዳና
እስቲ የበጋሻውን ደግሞ ንገረኝ።
አንዳንዴ የእግዚአብሔር ዓላማ ሌላ ነው። እኛ ደግሞ ከእግዚአብሔር ሕይወት ወጥተን ሌላ ridiculous movie ላይ ነው።
ልጅ ነው ብዬ ጭኔን ባንተርሰው እግሬን ከፈት አርጎ አንጀቴን አራሰው። Oh my God።
ራይድ ላዳ ሊቆም ነው እየተባለ ነው። እና ምን አልሽ? ላዳ ሰምተሃል?
ማን ነው ያለው?
ከንቲባዋ መሰለችኝ። ላዳ ራይድ በመምጣቷ ምንድን ነው የሚሰማው? እሺ ራይድ ኢንተርኔት ሲዘጋ ምን ይሰማሻል?
ሂጂ ሂጂ ጩሂ ብረሪ ጥፊ ይለኛል በይ በይ።
ላዳስ ኢንተርኔት ሲዘጋ ምን ይሰማል? ራይድ እንደተባለው ላዳ ቢቆምስ?
አለሜ ነው ለኔ እሱማ ለኔ እሱማ።
ስንት ሺህ መኪኖች እንዲኖርሽ ነው የምትፈልጊው?
70 80 90 100።
ላዳ ራይድ 100,000 መኪና እንዲኖር ይፈልጋል ያለሽ ነው።
ያማልቀኔው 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 አለሜው።
የመለስ ልዩ ባህሪ በጣም ስሜታዊ በሆነ በተጋጋለበት ሰዓት እንትኑ ጨለማም ቢሆን ይቆምበታል።
በስመ አብ ወልዶ መንፈስ ቅዱስ ሴትዮዋ
የተቆላ ቡና የሚመስለው ፊቱ የተቆላ ቡና የሚመስለው ፊቱ አዳነች ሽጉጤ ቤላ ላይ ነው ቤቱ። የመሃል ከተማ የካሳንቺስ ልጅ የመሃል ከተማ የካሳንቺስ ልጅ ቁርሱ ጠላ ሲሆን እራቱ ነው ጠጅ።
የምታዩት የሴት ቂጥ ሁሉ ካካ ያደርጋል።
ሴትዮ ማለት ነው በቃ አልገብ ስነ ልቦናዬን ነው ያነቃቃችሁ። እኔ የሴት ልጅ ቂጥ እኔ እርጎ፣ ቸኮሌት፣ strawberry ምናምን ነበር ካካ ይመስለኝ እንጂ ካካ እኔ በፍጹም እንደዚህ አይነት ነገር በጣም እናመሰግናለን።
ስፕሪስም ነገር ያለው ማብራሪያችን ልጅ ግን
አሮጊት የምትሉኝ ማለት ነው። እኔ አሁን 60 ዓመቴ ነው አይደለ? እኔ የ20 ዓመቱን ጎረምሳ በደንብ አድርጌ አሽከረክረዋለሁ።
60 ዓመት by the way እኮ ማለት ነው ገና እኮ ይሄ fire age የሚባልበት እኮ ሰዓት እኮ ነው።
Period እርግዝና የሚነሳሳበት
የምትጀምርበት ሰዓት ነው። እርግዝና ሰዓት ነው። ማነው እርስዎን እንትን ሽማግሌ ያሉት?
የተገረዘች እና ያልተገረዘች ማለት ነው ልዩነቱ ምንድን ነው? የተገረዘች ነች ኃይለኛ ወይስ ያልተገረዘች?
ማለት ነው። ሴት ልጅ አለመገረዟ ብዙ psychologically ም mentally ም economically ም ነው የሚጎዳት ማለት ነው።
ለሀገርም ልሽቀት ነው ማለት ነው።
መላሸቅ ነው እንጂ እንደ አንተ አብዛኛዎቹ እኮ ኢትዮጵያ አርቲስቶች እንዳለ የተገረዙ ናቸው።
Hello ራይድ ታክሲ፣ እባክህ የኔ ወንድም መገናኛ ጋር እንድትመጣልኝ ፈልጌ እኔ የለበስኩት ልብስ cream color ጃኬት ለብሻለሁ።
ምን አይነት ልብስ ነው የለበሽው?
በጣም ረዥም ነኝ፣ ቀጭን ነኝ፣ የደረቴ አጥንት ያምራል፣ ቆዳዬም በጣም ንጹህ ነው። ግን ያው ማስክ ስለማረግ ፊቴ ላይታይ ይችላል። ምናልባት ግን አይኔ በጣም ስለሚያምር ጎላ ብሎ ከሩቅ ሊታይ ይችላል። ብቻ ምን አለፋ መንገድ ላይ ስትመጣ 70% የዓለም የቁንጅና መስፈርት የምታሟላ ሴት ካየህ እኔ ነኝ።
ሸክሽክልኝ አለች፣ ምኑን ልሸክሽከው? ውቀጥልኝ አለች፣ ምኑን ልውቀጥላት? የምወዳት ነገር ለካስ ጭኗ ስር ናት።
ቄሮ chick ሲጠብስ እናውቃለን ምን እንደሚል። እኔ ቆንጆ ጫልቱ እንደት ነሽ? ደህና ነሽ? እንዴት ነው ቤት አቀጣጠሌ? ደስ አልልሽም? አላማረሽም? ቤት ሳቀጣጥል ምናምን አላየሽም? መንገድ አዘጋጌ እኮ በጣም ነው የሚመቸው። ነይና እስቲ መንገድ አዘጋጌ ስሚ እንጂ ሲያርድ አላየሽም? አስተራረዴ እኮ ደስ የሚል ነው። ነፍጠኛ እያልኩ down down ሲል አላየሽም? አይተሻል? ደስ ምናምን አለሽ አይደል? Down down አስቴር አወቀ ሲልስ ምን ተሰማሽ? ተሰማሽ? ኦቢ ጆሌ ይላል እና የሚቀጥለው ለታ እንገናኝና
ግንባሩ ላይ ድህነት ተጽፎበታል። አንዳንድ ሰው እንደዚህ ነው። ይሰበስባል፣ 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 ይሮጣል፣ ወዲህ ወዲያ፣ ወዲህ ወዲያ ወዲህ። ልክ ገንዘቡ ተሰብስቦ ሲያበቃ ናንካ ስኳር ተብሏል፣ ናንካ ደም ብዛት ተብሏል። ስጋ እንዳትበላ፣ ጮማ እንዳትበላ፣ ቅቤ እንዳትበላ፣ ማር እንዳትበላ። ላ ሐውለ ወላ ቁወተ ኢላ ቢላህ። ቤተ ዘመዱ ተሰብስቦ ጮማ ይቆርጣል። እሳቸውስ የገብስ ቆሎ ብቻ ነው የሚፈቀደላቸው። ይህ ደስታ ነው? ያሁን ደስታ አይደለም። ኸይረን። ስለዚህ እኛ ኢማን የሚባለው ነገር ዛቱ ራሱ ዓፊያ ነው። ኢማን የሚባለው ነገር ስራ ተብልሃል፣ ትሰራለህ። ፈግተህ ፈግተህ አመለጠህ። አቦ ለኔ ያላለውም ግልግል።
ከእምብርትሽ በታች ያለችው አዋዜ እሷን ከቀመስኩኝ ይቅርብኝ ደሞዜ። ወይ እናንተ! እስቲ የዚችን ሰምና ወርቅ ጻፍ አርጉ comment።
በ1980 ዓመተ ምህረት አንዲት ቂጧ ያየለች ልጅ ተወለደች። ወላጆቿም ገና ቂጧን እንዳዩት ነበረ የወደፊት መተዳደሪያዋ እንደሚሆን የተናገሩት። ቂጧም ከዚህ በላይ ተልቆ እንዲጠቁር በቫዝሊን እያሹ በኤሌክትሪክ ገመድ ይገርፏት ነበረ። ከ30
እህታችን አንዲት ሚስት ባሏ ፊት ማለት ነው የሆነች ዝርፍጥፍጥ ብላ መቅረብ የለባትም። አያችሁ፣ ክሽን ብላ፣ ጽድት ብላ፣ ጸጉሯን አበጥራ፣ ሲዋክ አድርጋ እንደዚህ ሀከዛ። ለምን? አላህ ስላዘዘኝ ብላ ማለት ነው። አንድ ባል አያችሁ፣ ልክ እሱ ሚስቱ መሆን እንዳለባት እሱም ሊሆን ይገባል። ወለሁነ ሚስሉ ለዚ ዐለይህን ኸይር። ለዚህ አንድ ሰው ሸንቃጣ፣ ጽዱ፣ አያችሁ፣ ጀንተል ያለ፣ ጥርሱ ነጭ የሆነ፣ ጡንቻው ጣውላ መሆን የለብህም። Push up ስራ። አየው፣ ዘርፈጥፈጥ አትበል፣ ሸንቀጥ በል። አየው፣ እንደዚህ ነው። ለዚህ ስትታይ አቦ እንዴት ያምርበታል፣ ጀንተል ያለ። አዎ፣ እንዲህ መሆን አለበት። ለምን? ነፍስን መጠበቅ ዲን ነው።
የማላቀው ስልክ ዛሬ ተደውሎ hello አልኩኝ። Hello አለኝ። ማን ልበል እለዋለሁኝ። ማንነቱን ሳይነግረኝ ቆመብሽ እንዴ አለኝ። ማለት ምን ማለት ነው? ምን ለማለት ፈልገህ ነው አልኩትኝ። ዝም አለ። አሁንም ትንሽ ቆየና ቆሞብሻል እንዴ አለኝ። እንዴ ማለት እግሬን ሰው ረግጦኛል ብዬ ለተናገርኩት ሰው አለ እንዴ ነውስ ሆዴን የረገጠኝ ሰው አለ፣ ሆዴ ላይ ሰው ቆሟል ብዬ የተናገርኩት ሰው አለ ብዬ ራሴን መጠየቅ ጀመርኩኝ። አሁንም ትንሽ ቆይቶ ቆሞብሻል እንዴ ይለኛል። እኔም ስልኩን አልዘጋውም። ምን ለማለት ፈልገህ ነው ቆመብሽ አለኝ። አሁንም ደገመና አንተ ሰው ያማል እንዴ ነው ወይስ እኔ ለማን ብዬ ነበረ ቆሞብኛል ወይንም ሰው ረግጦኛል ብዬ ራሴን
ሜዳ አጠቃቀም ትችልበታለህ፣ ከላይ ነህ ሲሉ ታች ትገኛለህ። ስለዚህ ውዴ መርጬሃለሁ፣ ሁለንተናዬን ሰጥቼሃለሁ። ግባልኝ ኧረ ወደ ሜዳው ግባልኝ።
ትንሽ ይከብዳል።
በጣም የምትወጂው ፍቅረኛሽ አሁን ወሲብ ላይ ደካማ ቢሆን ምን መፍትሄ ትወስኛለሽ አንቺ ብትሆኚ?
ምን አዳረሰን እዛ።
አረ በቃ ያው ደካማ ከሆነ ያው ፈጠን ወዳ ነው የሚሄደው።
እንደዛ ነው።
አዎ፣ ሌላ አማራጭ የለም።
በጣም ቆንጆ። እሺ ቃል በጣም እናመሰግናለን።
በቃ ይሄ ነው። እኔም አመሰግናለሁ።
በጣም የምትወጂው ፍቅረኛሽ ወሲብ ላይ ደካማ ቢሆን ምን ታደርጊያለሽ?
ትንሽ ይከብዳል። እንጃ።